ስም ሰላም እንላችኋለን የዩቲዩብ አድማጮቻችን። ዛሬ ደግሞ የመልእክት ርዕሳችን የማይወሰድ እድል ምረጡ በሚል ሐሳብ ከሉቃስ ወንጌል ምዕራፍ 10 ቁጥር 38 እስከ 42 አንብበን ጸልየን እንጀምራለን። ሉቃስ ወንጌል ምዕራፍ 10 ከቁጥር 38 እስከ 42። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴት በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግሰኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም አላት። አብረን እንጸልይና ቃሉን እንካፈል። የዘላለም አምላክ እግዚአብሔር ሆይ፣ እባክህ እንድትረዳን እጸልያለሁ። በዚህ ማለዳ እባክህን ከሚወሰዱ ዕድሎች ይልቅ ምርጫችን የማይወሰድ ዕድል ላይ እንዲሆን እጸልያለሁ። ጤና ይወሰዳል፣ ገንዘብ ይወሰዳል፣ ክብር ይወሰዳል። የከበረችውም ነፍስ ዳርቻዋ ላይ ስትደርስ ወደ ሰማይ ትወሰዳለች። የማይወሰደው ዕድል ግን ወደ ሰማይ የሚያሻግረን በእግሮች ስር መቀመጥ አንተ መስማት እንደሆነ ዛሬ እንድታስተምረን በእውነት ቃልህ እንዲከፈት ከምናውቀው ታሪክ የማናውቀውን ሰማያዊ ምስጢር መንፈስ ቅዱስ እርሱ ጌታ የሆነው እንዲያስተምረን ጳራቅሊጦስ ቃልን እንዲገልጥልን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ተናገረን፣ እኛም እንሰማለን። በጌታችን በኢየሱስ ክርስቶስ ስም አሜን። እኛ ክርስቲያኖች በምድር ላይ በጌታ ስንኖር የሚሻል የበለጠ ቅድሚያ የምንሰጠው የሚያስፈልግ ምርጫና ዕድል እግዚአብሔር በፊታችን አስቀምጧል። ሞትና ሕይወት ይላል ዘዳግም ላይ በፊትህ አስቀምጫለሁ፣ ሕይወትን ምረጥ ሲል ይናገራል። ነገር ግን በምርጫችን ቅድሚያ የምንሰጠው የተሻለውን የመምረጥ የግል ኃላፊነታችን ነው፣ የገዛ ራሳችን ነው። ሆኖም ያ የመረጥነው ምርጫችን የመንፈሳዊ ሕይወታችን አቅጣጫና ዳርቻን መድረሻን ይወስናል። ለምሳሌ በነግራችሁ አንድ አውሮፕላን ከቦሌ ኤርፖርት አኮብኩቦ ወደ አየር ክልል ከፍ ብሎ ከገባ ከትንሽ ጊዜ በኋላ ወዲያው ካፒቴኑ ወዴት መብረር እንዳለበት በፊት ለፊቱ ባለው ኮምፒውተር dashboard የሚሄድበትን አቅጣጫ ይወስንለታል፣ ይመርጥለታል። ከዚያ በኋላ ዋናው ፓይለትና copilot በየተራ እየተፈራረቁ መቆጣጠር ብቻ ነው። ራሱ በተሰጠው አቅጣጫ በሰላምና በጸጥታ አየሩን እየቀደደ ይበራል። ሀገር ውስጥ ለሁለት ጊዜ ጅጋና ትግራይ በርሬያለሁ። አውሮፕላን ላይ የሚያስፈራው ሲያኮበኩብና ሲያርፍ ብቻ ነው። ከዚያ መለስ አደጋ ካልተፈጠረ፣ እጅግ ከባድ ደመና ካላጋጠመው ሰላማዊ ነው። ተሳፋሪዎቹ በፍጹም ጸጥታ፣ የሚተኛው ይተኛል፣ የሚያነበው ያነባል። ፍጹም ጸጥታ ነው የሚሄደው፣ የሚሄድ እስከማይመስል ድረስ አቅጣጫው ተስተካክሏልና ነው። ወገኖቼ ወይ የመንፈሳዊ ሕይወታችንም ጉዞ ሳየው ተመሳሳይነት አለው። የምናስቀድመውና ለእኛ የተሻለ ነው የምንለው ምርጫችን የሕይወታችንን ጸጥታና ሰላም፣ እረፍት፣ በረከታችንን ይወስናል። ይሄ እርግጥ ነው። ወደ አነበብነው የመልእክት ክፍላችን ታሪክ ተመልሰን ጠጋ ብለን ስናጠናው በግልጽ ይህንን ያሳየናል። በታሪክ ውስጥ ጌታችን ኢየሱስ ክርስቶስና ሁለቱን እህትማማቾች እናገኛለን። ኢየሱስና ደቀ መዛሙርቱ መንገድ ሲሄዱ ኢየሱስ ወደ አንድ መንደር ገባ የሚል ታሪክ ነው ያነበብነው። ይቺ መንደር ከኢየሩሳሌም ቢታንያ ትባላለች። 3 ኪሎ ሜትር ያህል ርቃ የምትገኝ ቢታንያ ስትሆን የማርታና የማርያም መኖሪያ ነች። ጌታ ኢየሱስ ሊጎበኛቸው ይመስላል። ወደ ቤታቸው ሲደርስ ሁልጊዜም ይመጣል። ሲደርስ በዚህ ጊዜ ግን ማርታ የተባለች አንዲት ሴት ተቀበለችው። ለእርሷም ማርያም የተባለች እህት ነበረቻት። ጌታ ኢየሱስን በጥቂት ደቂቃዎች ልዩነት እኩል ተቀብለውታል። ትንሽ ደቂቃዎች ብቻ። ሆኖም ቅድሚያ የሚሰጡት ምርጫ ላይ ነው። የሚለዩት ምርጫ ላይ ነው። የተለያዩት የለያቸው ይሄው ነው። ማርታ በቀጥታ ወደ ጋሪያው መስተንግዶ ቱር ብላ አመራች። ማርያም ግን ቃሉን እየሰማች በጌታ እግር ስር እረፍ ጸጥ ብላ ሰማያዊውን የመለኮቱን ቃል ጌታ ኢየሱስ ክርስቶስ ሲናገር ትሰማ ጀመር። ይህ ትዕይንት ምን ያህል ደቂቃዎች እንደፈጀ መጽሐፍ ቅዱስ በእርግጥ አይነግረንም ከግምት በቀር። ነገር ግን አንድ የጣፈጠ ምግብ ለማዘጋጀት የሚወስደውን 30 ደቂቃ ያህል ጊዜ ወይም 1 ሰዓት ወይም 4 ሰዓት ፈጅቷል ብለን ብንገምት ጌታ ኢየሱስ በእግሩ ስር እርሱን ለመስማት ለተቀመጠችው የእረፍት ሴት ማርያም እጅግ ብዙ ሰማያዊ ምስጢር የአባቱን ፈቃድ አካፍሏታል። በዚህ ጊዜ ማርታ በጣም ያሳዝናል፣ ተካፋይ አልነበረችም። ለምን ትባክናለች? መጽሐፍ ቅዱስ በግልጽ እንደሚነግረን አገልግሎት ስለበዛባት ይላል። አገልግሎት ስለበዛባት እንጂ ስለበዛላት አይልም። ትባክን ነበር። አገልግሎት ስለበዛባት ትባክን ነበር፣ ትሮጥ ነበር። በሌላም ክፍል ይህችን ሴት ስንመለከት ዮሐንስ ወንጌል ምዕራፍ 12 ከ1 እስከ 3 ጌታችን ኢየሱስ ክርስቶስ ከሙታን ያስነሳው አልዓዛር ወደነበረበት ወደ ቢታንያ መጣ ይላል። በዚያም እራት አደረጉለት። ማርታም ታገለግል ነበር። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባችው፣ በፀጉሯም እግሩን አበሰችው፣ በእንባዋም አራሰችው። በእነዚህ በሁለት ክፍሎች እንኳን የሁለቱን እህትማማቾች ቅድሚያ አሰጣጥ ልብ ብለን ስንመለከት የተለያየ ነው። ልዩነታቸውን እናያለን። ከዚህም ቅድሚያ አሰጣጣቸው በመከራ ጊዜ ወንድማቸው አልዓዛር ሌላ ታሪክ ላይ በሞተ ጊዜ በአራተኛው ቀን ጌታ ኢየሱስ ወደ ቤታቸው ሲመጣ አሁንም በሌላ ታሪክ አንተ በዚህ ኖረ ቢሆን ኖረ ወንድማችን ባልሞተ ብለው ሁለቱም በተለያየ ጊዜ ለጌታ ተናግረዋል። ቃላቸው አንድ ነው በእርግጥ። ነገር ግን ለማርታ ወንድምሽ ይነሳል አላት። ማርታም አዎ አውቃለሁ፣ በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል አላት። ከቃሉ ጋር ጊዜ ስለማታሳልፍ አሁን ሕያው የሆነው ትንሣኤና ሕይወት የሆነውን ጌታ አታውቀው፣ ገና የትንሣኤ ቀን ትላለች። ኢየሱስ ግን ዛሬ ወንድምሽ ይነሳል፣ ትንሣኤና ሕይወት እኔ ነኝ አላት። ብታምንኝስ የእግዚአብሔርን ክብር እንድታይ አልነገርኩሽም ይላታል። ተመሳሳይ ቃል ቢናገሩም አንተ በዚህ ኖረ ቢሆን ኖሮ ወንድማችን አይሞትም ነበር ቢሉም ማርያም አሁንም ልብ በሉ በእግሩ ስር ወድቃ አለቀሰች። የትንሣኤው ጌታ አሁንም ተአምራት እንደሚሰራ በትንሣኤ ቀን ብቻ ሳይሆን ዛሬም እንደሚሰራ አምናለች። ወደ ክፍሉ ስንመለስ የጌታ ኢየሱስና የማርታ ሁኔታ ያልተመቻትም ማርታ የማርያምና የኢየሱስ ክርስቶስ ጸጥታ ከቃሉ ጋር መሆን ስትሰማ ማርታ ስላልተመቻት እህቷንም ጌታዋን ኢየሱስ ክርስቶስንም ከሰሰች።
ለእኔ ብቻ ስራውን ጥላ ስትቀመጥ ዝም ትላለህ እንዴ? እንድታግዘኝ ንገራት እንጂ አለችው አዲሱ መደበኛ ትርጉም ላይ። እርሱም በተወሰነ ደረጃ ከሰዋለች። አይገድህም እንዴ? አትነግራትም እንዴ? ዝም ብላ ስትቀመጥ አለችው። ከዚህ አንድ ነገር ወገኖቼ እንማራለን። ሁልጊዜ በጌታ እግር ስር ያላረፉ ሰዎች ከቃሉ ያልተማሩ፣ የሚዋከቡ፣ በቃሉ መስታወት ራሳቸውን ስለማያዩ፣ ጊዜ ስለሌላቸው ከሳሾች ወይም ሐሜተኞች ናቸው። ጌታ ኢየሱስ ግን ለዚህ ክስ የሰጠው መልስ ለሕይወት ዘመናችን ለመንፈሳዊ ሕይወታችን መመሪያ የሚሆን የማይለወጥ እውነት አስቀምጦልናል። ጌታ ግን እንዲህ ሲል መለሰላት፣ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትዋከቢማለሽ። የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ እህትሽ የሚሻለውን ድርሻ መርጣለች፣ ይህ ከእርሷ አይወሰድባትም አላት። ሃሌሉያ። አዲሱ መደበኛ ትርጉም። ወገኖቼ የመንፈሳዊ ሕይወት እረፍትና ሰላም የሚወሰነው መግቢያችን ላይ እንዳየነው ቅድሚያ የምንሰጠው ዋና ጉዳይ ለመሆኑ ለእኛ ዋናችን ምን ይሆን ታዲያ? ቅድሚያ የምንሰጠው ዋና ጉዳይ ነው። ለመሆኑ ለእኛ ዋና ጉዳያችን ምን ይሆን? መጽሐፍ ቅዱስም ለዚህ ነው አስቀድማችሁ የእግዚአብሔርን ጽድቅ መንግስት ፈልጉ፣ ሌላው ጨምራል የሚለን። እስቲ ሁላችንን እንጠይቅ ራሳችንን አሁን ረጋ ብለን ለእኛ ዋናው ጉዳያችን ምንድን ነው? ወንድሜ ለአንተ ዋናው ጉዳይ ምንድን ነው? እህቴ ለአንቺ ቅድሚያ የምትሰጪው ዋና ጉዳይሽ ምን ይሆን? ለአንዳንዶቻችን ቢዝነሳችን ነው፣ ቢዝነሳቸው ነው፣ ስራቸው፣ የኑሮ ውጣ ውረዳችን ዋና አድርገው ገና ሳይነጋ ይገሰግሳሉ ብዙዎች። መዝሙር 127 ከአንድ በቅንፍ 127 ከ1 እስከ 2 እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ። በማለዳ መገስገሳችሁ ከንቱ ነው። እንደውም ቁጥር 2 አዲሱ መደበኛው ትርጉም የዕለት ጉርስ ለማግኘት በማለዳ መነሳታችሁ አምሽታችሁም መተኛታችሁ ከንቱ ነው ይላል። ለመስራት መትጋት አያስፈልግም ማለቱ ነው እንዴ? በፍጹም። ቅድሚያ ሊሰጠው ለሚገባ ዋና ጉዳይ ቅድሚያ እስካልሰጠን መባከናችን፣ መዋከባችን፣ መበሳጨታችን ይቀጥላል ማለቱ ነው። ለአንዳንዶች ዋና ጉዳያቸው ሀብት ማከማቸት ነው። ገንዘብ ካለ በሰማይ መንገድ አለ የሚል ብሂል የሚከተሉ ናቸው። ባክነው ጥረው ግረው ያከማቹታል። የተፈለገውን እረፍትና ሰላም፣ ደስታ ግን አያገኙትም። በሉቃስ 12 ከ13 22 አንድ ታሪክ እናገኛለን። ከወንድሜ ጋር ርስት አካፍለኝ ሲል ጌታን አማላጅነት አንድ ወጣት ጠየቀ። አንተ ሰው በላያችሁ ርስት አካፋይ እንዲሆን ማሾመኝ። የሰው ሕይወት በገንዘብ ብዛት አይደለም፣ ተጠንቅቁ፣ ከመጎምጀት ተጠበቁ ሲል ገሰጸ። እሱንም ወንድሙንም ከመጎምጀት ተጠበቁ አላቸው። እንደውም ቀጥሎ አንድ ታሪክ ተናገረ ጌታ። አንድ ገበሬ እርሻው ፍሬያማ ሆነችለት። ከዛ በኋላ ጠበብ ያለውን ጎተራዬን አፈርሳለሁ፣ ሰፊ አድርጌ እሰራለሁ። ከዛ ይታጨዳል፣ ይወቃል። በእነዚህ ሰፋፊ ጎተራዎቼ ላይ ያን እህል ሞላና ነፍሴ ሆይ ብዪ፣ ጠጪ፣ እርኪ፣ ደስ ይበልሽ እላታለሁ። ለረጅም ዘመን የሚቀር ንብረት አለሽ አለ። ግን ከሰማይ ድምፅ መጣ፣ አንተ ሰነፍ፣ ዛሬ ምሽት ነፍስን ከአንተ ሊወስዳት ይፈልጋሉ ይመጣሉ፣ የሰበሰብከው ለማን ይሆናል አለው ይላል ጌታችን ኢየሱስ ክርስቶስ። ወገኖቼ ሌሎች ደግሞ እንደ ማርታ ቅድሚያ የሚሰጡት አገልግሎት አገልግሎት ነው በሚሉት ነው መጠመዳቸውና መባከናቸው ነው፣ መጨነቃቸው ነው። ማርታን ብዙ ጊዜ እንወቅሳታለን። ነገር ግን እንግዶችን ለመቀበል ትጉ የሚለውን ትእዛዝ ጊዜ ሰጥታ ፈጽማለች። ያውም ከእንግዳም በላይ የሆነውን የእግዚአብሔር ልጅ ጌታ ኢየሱስ ነው እኮ ቤቷ የመጣው። ለማስተናገድ ደፋ ቀና ማለቷ መልካም ነበር። ነገር ግን የማርታ ድካም የብዙዎቻችንም ድካም ሁለተኛውን አንደኛ ማድረጋችን ነው። ለዚህ ነው ጌታ ኢየሱስ በአጽንኦት የተናገራት ማርታ ማርታ ሲል የደገመው። ጌታ ኢየሱስ በወንጌሉ የደጋገማቸው ጽኑ መልእክት ያላቸውን ልብ እንድንል ነው። እውነት እውነት እላችኋለሁ በተለያዩ ቦታ ላይ ሁለት ጊዜ የሚናገራቸው ቃል ትኩረት እንድሰጥ ነው። ማርታ ማርታ ስለ ብዙ ነገር ትጨነቂያለሽ፣ ትዋከቢማለሽ፣ ውክ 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 ጭንቅ ያደርግሻል። የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህ ከእርሷ አይወሰድባትም አላት። ጌታ ኢየሱስ ስለ ማርያም በወንጌሉ በተጠቀሰበት ስፍራ ሁሉ በኢየሱስ ክርስቶስ እግር ስር ቁጭ ብላ ወይም ተደፍታ በእንባ ስታርሰው፣ በሽቶ ስትቀባው፣ ቀደም ብለን ባየናቸው ክፍሎች በፀጉሯ ስታብሰው፣ እርሱን ለመስማት ቅድሚያ ስትሰጥ የምናገኛት ማርያም ምን አይነት የተባረከ እድል ነው የመረጠችው፣ ከእርሷ የማይወሰድባት። ለምንድን ነው እርሱ የተባረከ እድል ከእርሷ የማይወሰድባት ብለን ጠይቀን በምላሹ መልእክቱን ለመደምደም ልሞክር። አታውቁም ብዬ በፍጹም አይደለም። አብዛኞቻችን እና አናደርገውም ብዬ እንጂ ማወቅ ብቻውን ለፍሬ አያበቃም። እውቀት ብቻውን እውቀት ሲተገበር ነው ፍሬያማ የሚሆነው። ማወቅ ድርጊት ካልሆነ ፍሬያማ ሕይወት አይሆንም። ወገኖቼ እኛ ጌታ በምድር በተመላለሰበት የሥጋ ወራቱ ይህንኑ ዕድል የማይወሰደውን መርጦ ነበር። መርጣለች ብሎ ብቻ አይደለም፣ እሱ ራሱ ጌታ ኢየሱስ መርጧል። ምሳሌ ሆኖናል። ወደ ጌታ ስመለስ በጣም እሱ የመጀመሪያ ያደረገው ነገር አባቱን መስማት ነበር። ጌታችን ኢየሱስ ክርስቶስ ምሳሌነት የቀኑን መጀመሪያ አንዳንድ ጊዜ ሌሊቱን ሙሉ ከአባቱ ጋር መገኘቱ፣ እርሱን ሰምቶ የእርሱን ፈቃድ ብቻ ማድረጉ፣ በእርሱ ደስ የሚለኝ የሚወደው ምርጤ እርሱ ነው፣ እርሱን ስሙት አሰኝቶታል። ማርቆስ ይህን ዘግቦልናል። ደግሞም ወንጌሎች ሁሉ ተናግረዋል። ማርቆስ 14 32፣ ማርቆስ 1 35 36 ለናሙና እንውሰድ። ስጸልይ ሳለው በዚህ ተቀመጡ አላቸው። ማለዳም ተነስቶ ገና ሌሊት ሳለ ጌታ ኢየሱስ ወደ ምድረ በዳ ሄዶ ሊጸልይ ወጣ ይላል። ለጌታ ኢየሱስ የመጀመሪያው ጉዳይ ከአባቱ ጋር ጊዜ ማሳለፍ ነው። አባቱን መስማት ነው። እንግዲህ ፍጹም ምሳሌያችን ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ ሳለ የቀኑን መጀመሪያ የስራ የአገልግሎቱ መጀመሪያ ከአባቱ ጋር በጸሎት መገናኘትና እርሱን መስማት ፈቃዱን ማድረግ ቅድሚያ የሚሰጠው ዋና ጉዳይ ካደረገው፣ እኛ ደካሞች የአዳም ልጆች ይህን የማይወሰድ እድል ቅድሚያ ካልሰጠነው ወገኖቼ በእርግጥ እላለሁ ደስታ፣ ሰላም፣ እረፍት፣ ማሸነፍ፣ ፍጹም እረፍትና መከናወን ከየት ተገኝቶ ፈጽሞ አናገኘው። ሙሴ ከሞተ በኋላ ኢያሱ የቃል ኪዳኑን ሕዝብ ወደ ከነዓን ይዞ እንዲገባ ተመርጦ ሳለ ፈራ፣ ተሸበረ፣ ተጨነቀ። እግዚአብሔር ግን ተናገረው፣ ባሪያዬ ሙሴ ሞቷል። እንግዲህ አሁን አንተ ይህን ሕዝብ ይዘህ ሁሉ ይዘህ ተነስ፣ ለእስራኤላውያኖች ወደምሰጣቸው ምድር ለመግባት የዮርዳኖስ ወንዝ ተሻገሩ። ይህን ሕዝብ የምትመራው አንተ ነህና በርታ። በሕይወትህ በምትኖርበት ዘመን ሁሉ ማንም አይቋቋምህ። አይዞህ፣ ጽና። ባሪያዬ ሙሴ የሰጠን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበት ሁሉ እንዲሳካልህ እንዲከናወንልህ ወደ ቀኝ ወደ ግራ አትበል። የዚህ መጽሐፍ ሕግ ከአፍህ አይል፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመውም በቀንም በሌሊትም ከሐሳብህ አትለይ። ይህን ካደረግህ ቅድሚያ የሚሰጠው ቅድሚያ ከሰጠ ያሰብከው ይከናወንልሃል፣ ባለድል ትሆናለህ፣ ይሳካልሃል። በምትሄድበት ሁሉ እኔ አምላክ እግዚአብሔር ካንተ ጋር እሆናለሁ። አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህም አለው። ኢያሱ ምዕራፍ 1 ከቁጥር 6 እስከ 9። ወገኖች ለጥቂት ጊዜ ወደ ግል ሕይወታችን መለስ ብለን ራሳችንን እስቲ እንይ። ለእኛ ቅድሚያ የምንሰጠው ዋና ጉዳያችን በታማኝነት ከእርሱ ጋር ላለን የጸሎትና የቃሉ ኅብረት ነው ወይስ ለእኛ ዋና በምንለው ጉዳይ ተጠምደን ተተብትበን የባከንን አለን? ስለ ብዙ ነገራችን መጨነቃችን፣ መዋከባችን ቅድሚያ እርሱን ለመስማት ካልሰጠን ይቀጥላል። ነገር ግን በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል የሚለውን አምላካዊ ድምፅ ብንሰማ ከኛ የማይወሰድ ዕድል ምርጫችን ይሆናል። እኔ የዋህ አለ ጌታ ኢየሱስ፣ በልቤ ትሑት ነኝና ከእኔ ተማሩ፣ ቀንበሬን በላያችሁ ተሸከሙ። ቀንበሬ ልዝብ ሸክሜ ቀሊል ነውና ለነፍሳችሁ ዕረፍት ታገኛላችሁ የሚለው ቃል ኪዳን በእኛ በመንፈሳዊ ሕይወት ወገኖቼ ቅድሚያ ከሰጠን እርሱን ለመስማት ይፈጸማል። ጌታችን ኢየሱስ ክርስቶስ የማይወሰድ ዕድል ለእኛም ይሰጠናል። በምድር ፍጹም ዕረፍት፣ በሰማይ የምናገኘው የዘላለም ሕይወት ተስፋችን ይሆናል። ወገኖቼ ሆይ በተለያየ ምክንያት የሮጥንለት፣ የለፋንለት፣ ቅድሚያ የሰጠንለት፣ የተዋከብንበት፣ የተጨነቅንበት ጉዳይ አንድ ቀን ሀብት ቢሆን፣ ትዳር ቢሆን፣ የአገልግሎት ስምና ክብር ቢሆን አንድ ቀን ይወሰዳል። ነገር ግን የማይወሰድን እድል ምረጡ ወገኖቼ። የሚያዋጣን እርሱ ብቻ ነው። ንስሐ እየገባን በእውነት እንጸልያለን። ቅድሚያ ሊሰጥ ለሚገባው ዋና ጉዳይ ቅድሚያ ባለመስጠታችን ተዋክበናል፣ ተጨንቀናል፣ እግዚአብሔርንም አሳዝነናል፣ በድለናልም። ስለዚህ እግዚአብሔር ወደሚለው እርሱ መስማት እንመለስ። በጸሎት ራሶቻችን ዝቅ አድርገን እንጸልያለን። የመጨረሻ ድርሻዬ እረፍቴ ነው ለኔ ድርሻዬ፣ እረፍቴ ለኔ ድርሻዬ፣ እረፍቴ ለኔ ድርሻዬ። ጌታ ከእንግዲህ በኋላ ጉዳይ የለኝም ከሌላ፣ እጄን አልሰጥም ለሌላ፣ ጉዳይ የለኝም ከሌላ። የመጨረሻ ምርጫዬ ርስቴ ለኔ ድርሻዬ፣ ርስቴ ለኔ ድርሻዬ፣ ርስቴ ለኔ ድርሻዬ። ጌታ ከእንግዲህ በኋላ ጉዳይ የለኝም ከሌላ፣ እጄን አልሰጥም ለሌላ፣ ልቤን አልከፍትም ለሌላ። በዓለም ለሚገኝ ከበሬታ ከእንግዲህ ወዲህ ላልረታ፣ ሌላ አምላክ ላይኖረኝ ካንተ ወዲያ፣ አንተን አድርጌያለሁ መደምደሚያ። የመጨረሻ ምርጫዬ ርስቴ ነህ ለኔ ድርሻዬ፣ ርስቴ ነህ ለኔ ድርሻዬ፣ ርስቴ ነህ ለኔ ድርሻዬ። ጌታ ከእንግዲህ በኋላ ጉዳይ የለኝም ከሌላ፣ እጄን አልሰጥም ለሌላ፣ ልቤን አልከፍትም ለሌላ። በፈርዖን ቤት እጅግ ተጉላላሁኝ፣ ሰው ሆኜ መፈጠሬን ጠላው። ግን አንተን በደስታ ቀረብኩና ይኸው ነፍስ ዘራው እንደገና። የመጨረሻው ድርሻዬ ርስቴ ለኔ ምርጫዬ፣ ርስቴ ለኔ ድርሻዬ፣ ርስቴ ለኔ ድርሻዬ። ጌታ ከእንግዲህ በኋላ እጅ ጉዳይ የለኝም ከሌላ፣ እጄን አልሰጥም ለሌላ፣ ልቤን አልከፍትም ለሌላ፣ በዓለም ለሚገኝ ከበሬታ ከእንግዲህ ወዲህ ላልረታ፣ ሌላ አምላክ ላይኖረኝ ካንተ ወዲያ፣ አንተን አድርጌያለሁ መደምደሚያ። የመጨረሻ ምርጫዬ ርስቴ ነህ ለኔ ድርሻዬ፣ ርስቴ ነህ ለኔ ድርሻዬ፣ ርስቴ ነህ ለኔ ድርሻዬ። ጌታ ከእንግዲህ በኋላ ጉዳይ የለኝም ከሌላ፣ እጄን አልሰጥም ለሌላ፣ ልቤን አልከፍትም ለሌላ። ጸልያለን አብረን ወገኖቼ። ቅድሚያ አሰጣጣችን ተዛንፎብን በብዙ መዋከብና መጨነቅ ውስጥ ላላችሁ ይህ መልእክት ለእናንተ ነው። መንፈስ ለአብያተ ክርስቲያን ጆሮ ያለው በእውነት ዛሬ ይስማ። የዘላለም አምላክ እግዚአብሔር ሆይ፣ የማይወሰድ ዕድል የመረጠችው ማርታ፣ ጌታ ኢየሱስም ይህን ምርጫዋን ያጸደቀላት፣ አቤቱ ጌታ ሆይ የማይወሰድ ዕድል እንድንመርጥ እንድትረዳን እንጸልያለን። ጤና ይወሰዳል፣ ክብር ይወሰዳል፣ ዝና ይወሰዳል። ውድ ሕይወታችንም ዳርቻ አላት። ወደ ሰማይ ጌታን ካከበርን ትወሰዳለች። ነገር ግን ወደ ሰማይ የሚያዘልቀንን ይህን የመጀመሪያ ምርጫ አንተን መስማት፣ የመጀመሪያ ድርሻ አንተን ማየት፣ በእግር ስር መሆን እንዲበዛልን እንጸልያለን። እግዚአብሔር አምላክ ሆይ፣ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትዋከቢያለሽ፣ የሚያስፈልገው እኮ ጥቂት ወይም አንድ ነገር ነው ያልካት ማርያም እህትሽ መልካም ዕድል መርጣለች፣ ከእርሷም አይወሰድም እንዳልክ እግዚአብሔር ሆይ ከሚወሰዱ መባከኖች ታቅበን ወደማይወሰደው ዕድል መመለስ ይሁንልን። ስለሰማህን ተመስገን።